መልአኩ ይደግፋል፣ ይረዳል፣ ይማልዳል፣ ስለኛ ይጸልያል፣ ይዳስሰናል፣ ያከብረናል፣ ያበረታናል። ከምድር ወደ ሰማይ ወደ እግዚአብሔር እንድንሻገር ድልድይ ይሆነናል፣ መሰላል ይሆነናል። ጥበብ አይሆንም፣ ጥበብም ያለ ትምህርት አይሆንም፣ እውቀትም ያለ ማስተዋል አይሆንም፣ ማስተዋልም ያለ እውቀት አይሆንም። ኃይል ሊሰጠን፣ ጉልበት ሊሰጠን፣ ጥበብ ሊሰጠን፣ ማስተዋል ሊሰጠን በሰውና በእግዚአብሔር መካከል ያለውን የማዳን መንገድ በእግዚአብሔር መልእክተኛ በቅዱስ ገብርኤል መካከልና በእኛ በሰዎች መካከል ያለውን ትስስር መልአኩ እንዴት ለማገዝ እንደሚላክ፣ እንዴት እንደሚያገለግል፣ እንዴት እንደሚረዳ፣ እንዴት እንደሚደግፍ፣
የዕለቱን ትምህርት ግን የሚያስተምሩን በቅዱስነታቸው መልካም ፈቃድ ብፁዕ አቡነ ኤጲፋኒዎስ የምስራቅ ጉራጌ ሀገረ ስብከት ጳጳስ ይሆናሉ። አሁን በቀጥታ ወደ ብፁዕነታቸው እንሄዳለን። እግዚአብሔር ከሁላችን ጋር ይሁን። የብፁዕነታቸው ቡራኬ አይለየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ መምህራን፣ የሰንበት ትምህርት ቤት ወጣቶች፣ በርቀትም በቅርበትም የምትኖሩ ይህን በዓል ለማክበር የተሰበሰባችሁ እንዲሁም ይህንን በዓል በሀገር ውስጥም ከሀገር ውጭም ሆናችሁ የምትከታተሉ ሁላችሁም ኦርቶዶክሳውያን ምእመናንና ምእመናት እንደምን አደራችሁ? እንደምን ሰነበታችሁ? ይህን በዓል እንድናከብር የወደደ የፈቀደ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን እናመስግን። እስመ ተአውቀ ጸጋሁ ለእግዚአብሔር በኀበ ኩሉ ሰብእ፣ በሰው ሁሉ ዘንድ የእግዚአብሔር ጸጋ ታውቃለች፣ ተገልጻለች ብሎ ለደቀ መዝሙሩ ለቲቶ ቅዱስ ጳውሎስ እንዳስተማረው ለሰው ሁሉ ዘንድ የእግዚአብሔር ስጦታ ተገልጧል። እግዚአብሔር በረከት ተገልጧል። የወንጌሉ ቃል ታውቋል። የእግዚአብሔር የማዳን ስራው ተረጋግጧል። እሙን ኩሉ አምላካችን እግዚአብሔር ስራው ሁሉ የታመነ ነው። መንገዱ ሁሉ የቀና ነው። ፍርዱም ሁሉ እውነት ነው። አምላካችን እግዚአብሔር እውነተኛ አምላክ ስለሆነ፣ እውነተኛ ዳኛ ስለሆነ የሚሰራው ስራ ሁሉ እንከን የሌለበት ሁሉ መልካም የሆነ የተቃና ነውና፣ ስለዚህ እኛን ያዳነበት መስቀሉ ለእኛ ጉልበታችን ስለሆነ ስጦታችን ነው። ከእሷ ተወልዶ እኛን ያዳነ አምላካችን መድኃኒታችን ኢየሱስ ክርስቶስ እናት አድርጎ የሰጠን ድንግል ማርያም ስጦታችን ናት። እንዲሁም ወንጌሉ ስጦታችን ነው። ሥጋ ወደሙ ስጦታችን ነው። ሁሉም ነገር መልካም የሆነው ነገር ሁሉ ከእግዚአብሔር የተሰጠን ሁሉ ማንኛውም ነገር ከእሱ የሆነ ነውና ሁሉ መልካም ነውና ስጦታችን ነውና የእግዚአብሔር ስጦታ በሰው ሁሉ ዘንድ ተገልጧል ይላል ቅዱስ ጳውሎስ። ስለዚህ አምላካችን እግዚአብሔር ስጦታውን በሁላችንም ሕይወት ውስጥ ገልጧል። በሁላችንም አይምሮ ውስጥ ጽፎታል። ሕይወትን ሕይወት አድርጎ ሰጥቶናል። ሰላም ለኛ ስጦታችን ነው። ፍቅር ለኛ ስጦታችን ነው። እኛ የማናስበው የማናየው ድንቅ የሆነው ከሰውነታችን ጋር የሚዋሃደው ይህ ልዩ በረከት ከእግዚአብሔር የሚሰጠን እኛ በእምነት የምንቀበለው የምንከብርበት የምንቀደስበት ይህ ጸጋ ለሁላችንም የተሰጠ በእኛ ላይ የተገለጠ የታወቀ የእግዚአብሔር ሀብት ነውና ይህን ያደረገ አምላካችን እግዚአብሔርን ሁላችንም በአንድ ድምፅ እናመስግን። እንግዲህ ዛሬ ሁላችንም ከተለያየ ቦታ የተሰባሰብንበት ዋናው ዓላማ በሰውና በእግዚአብሔር መካከል ያለውን የማዳን መንገድ በእግዚአብሔር መልእክተኛ በቅዱስ ገብርኤል መካከልና በእኛ በሰዎች መካከል ያለውን ትስስር፣ መልአኩ እንዴት ለማገዝ እንደሚላክ፣ እንዴት እንደሚያገለግል፣ እንዴት እንደሚረዳ፣ እንዴት እንደሚደግፍ፣ እንዴት ከችግር እንደሚያሻግር የምናይበት፣ እንዲሁም ደግሞ ከባድ የሆነ ከተፈጥሯችን ጋር ሊሄድ ሊጣጣም የማይችለውን አደገኛ የሆነውን መርዝ የሆነውን ገዳይ የሆነውን ሕይወት አጥፊ የሆነውን አካላችንን ወደ አመድነት የሚቀይረውን ይህንን ከባድ የሆነውን በዕለቱ የተከሰተውን በሰው ሕይወት ላይ ሰው ሆኖ ሰዎች በሰዎች ላይ ያደረጉትን ክፉውን ነገር መልአኩ ቅዱስ ገብርኤል እንዴት እነዛ ሊጠፉ የነበሩትን እንደታደጋቸው፣ እንዳዳናቸው፣ ከእሳቱ ውስጥ እንዴት እንዳወጣቸው የምናይበት፣ ይህን ደግሞ እየሰማን እያሰብን የእግዚአብሔርን ድንቅ ሥራ የምንመሰክርበት፣ የእግዚአብሔርም ኃይል የእግዚአብሔርም ፈቃድ ዓላማ በመልአኩ በኩል ለሰው እንዴት እንደሚከናወንና እንደሚደረግ አይተን ሰምተን አምላካችንን እግዚአብሔርን የምናመሰግንበት ድንቅ ዕለት ነውና እግዚአብሔር ስሙ የተመሰገነ ይሁን። ሀሎ አምላክነ በውስተ ሰማይ ዘናመልክ ይክል አድኅኖተነ እምእዴከ ወእምእቶነ እሳት ዘይነድድ። ትንቢተ ዳንኤል ምዕራፍ 3 ቁጥር 17። የምናመልከው የምንገዛበት አምላክ አለን። ከአንተም እጅ ከዚህ ከሚነደው ከነበልባሉም የሚያድነን ሊያድነን ይችላል የሚል ነው። እንግዲህ የእግዚአብሔር ልጆች፣ እግዚአብሔር በምድር መካከል ክፎች እንደሚኖሩ ሁሉ መልካሞችም ይኖራሉ። አመፀኞች እንደሚኖሩ ሁሉ ቅኖችም ይኖራሉ። አመፀኛ ወደፊት በአመፁ ይቀጥል፣ እርኩሱም ወደፊት ይርከስ፣ እንቢተኛውም በእንቢተኝነቱ ይቀጥል፣ በደለኛውም ወደፊት ይበድል፣ ጻድቁም ወደፊት ጽድቁን ያድርግ፣ ቅዱሱም ወደፊት ይቀደስ። እነሆ በቶሎ እመጣለሁ፣ ለእያንዳንዱ የሥራውን ዋጋ እከፍለዋለሁ። ዋጋ ከእኔ ጋር ነው። እኔ ቀዳሚ ነኝ፣ ዳህሪ ነኝ፣ ፊተኛም ኋለኛም እኔ ነኝ፣ መጀመሪያውም መጨረሻውም እኔ ነኝ። ሁሉም ወደ ከተማይቱ የሚገባ በሕይወት ዛፍ ስር የሚሰበሰብ በዛም ሆኖ ልብሱን የሚያነጻ የሚያጥብ እሱ ብፁዕ ነው ብሎ አምላካችን በሐዋርያው አድሮ እንደተናገረ ወደ ከተማይቱ ገብተን ልብሳችንን የምናጥብ ከሆነ፣ ስሙን የምንጠራ ከሆነ፣ አንተ ቀዳማዊ ነህ፣ አንተ ዳህራዊ ነህ፣ አንተ ፊተኛ ነህ፣ አንተ ኋለኛ ነህ። የትናንትናዎቹንም መርተሃል፣ ደግፈሃል፣ ጠብቀሃል፣ ታድገሃል። ዛሬም እኛን የምትታደግ፣ ዛሬም እኛን የምታድን፣ ዛሬም ከኛ ጋር የምትሆን፣ ረዳት የምትልክልን፣ አጋዥ የምታዝልን፣ የሚንከባከበን፣ የሚደግፈን፣ አይዞ የሚለን ወዳጅ ሆኖን እኛም ወዳጅ የምንሆነው ከጎናችን ሆኖ በችግር ጊዜ ችግራችንን የሚያርቅልን፣ በእሳት ውስጥ የሚያሳልፈን፣ በመከራ ውስጥ የሚያሻግረን ያንተን መልእክተኛ የምትልክልን አንተ ነህ ብለን እግዚአብሔርን የምናመሰግን ከሆነ ልክ የዛሬው የወጣቶቹን ታሪክ እንይዛለን ማለት ነው። የእግዚአብሔር ልጆች፣ የዕለቱን የወጣቶቹን የእነዚህን የሕፃናትን ሕይወት እናያለን። የእነሱን ጥንካሬ እንመዝናለን። የእነሱን ቀናነት እንመለከታለን። እስመ እግዚአብሔር ቆመ ሊተ ወአጽንዓኒ፣ ጌታ ከጎኔ ቆሞ አበረታኝ። ሐዋርያው ቅዱስ ጳውሎስ ከአንበሳ አፍ አዳነኝ፣ አሕዛብ ሁሉ ይሰሙ ዘንድ በትምህርቴም ይድኑ ዘንድ ጌታ ከጎኔ ቆሞ አዳነኝ ብሎ ለጢሞቴዎስ ደቀ መዝሙሩ እንደነገረው እንዳስተማረው ዛሬም ጌታ ከአጠገባችን ቆሟል። ምን ሊያደርገን? ሊያበረታን፣ ኃይል ሊሰጠን፣ ጉልበት ሊሰጠን፣ ጥበብ ሊሰጠን፣ ማስተዋል ሊሰጠን፣ ድካማችንን ሊያርቅልን፣ መዛላችንን ሊያስወግድልን ጌታ ከአጠገባችን ይቆማል። እግዚአብሔር ከጎናችን ይሆናል። መልአኩ ባለበት እግዚአብሔር አለ። ድንግል ማርያም አለች። መላእክት አሉ። ሰው እግዚአብሔርን የሚፈራ ከሆነ፣ የሚያመልክ ከሆነ፣ በስሙ የሚጸና ከሆነ፣ በሕጉ የሚመላለስ ከሆነ፣ በፈቃዱ ራሱን ገዝቶ በፊቱ እውነተኛ ልጁ ሆኖ እውነተኛ ወዳጁ ሆኖ የሚኖር ከሆነ እግዚአብሔር በመከራ ጊዜ ከጎን ይቆማል። በችግር ጊዜ ከጎን ይቆማል። በሽንፈት ጊዜ እግዚአብሔር ያበረታል፣ ኃይል ይሆናል። መልአኩ ይደግፋል፣ ይረዳል፣ ይማልዳል፣ ስለኛ ይጸልያል፣ ይዳስሰናል፣ ያከብረናል፣ ያበረታናል። ከምድር ወደ ሰማይ ወደ እግዚአብሔር እንድንሻገር ድልድይ ይሆነናል፣ መሰላል ይሆነናል። የእግዚአብሔር ልጆች ክብር ምስጋና ለስሙ ይሁን። እና ስለዚህ ትምህርትና ጥበብ እውቀትና ማስተዋል የተሰጣቸው ይላል ትንቢተ ዳንኤል ላይ። ትምህርትና ጥበብ፣ ትምህርት ያለ ጥበብ አይሆንም፣ ጥበብም ያለ ትምህርት አይሆንም፣ እውቀትም ያለ ማስተዋል አይሆንም፣ ማስተዋልም ያለ እውቀት አይሆንም። ሁሉንም ግን የሚሰጠው ማን ነው? እግዚአብሔር ነው። ዛሬ ብዙዎቻችን ማስተዋሉን አጥተናል። እውቀት ብቻ እንሆንና ማስተዋል እናጣለን። ትምህርት ብቻ እንማርና ጥበብ እናጣለን። እንዴት መኖር እንዳለብን፣ እንዴት ዓለምን መሻገር እንዳለብን፣ እንዴት በክፉ ጊዜ ክፉን ነገር አልፈን ከእግዚአብሔር ጋር ቆመን በሱ ኃይል ማለፍ፣ መሻገር፣ ድል ማድረግ እንደምንችል ስለምንፈተን፣ ስለዚህ ራሳችንን መመርመር ያስፈልገናል። ብዙዎቻችን ተምረናል፣ ብዙ ደክመናል። ግን ትምህርታችን ጥበብ ከሌለበት ባዶነት ይሆናል። ብዙዎቻችን እውቀት አለን፣ እውቀታችን ግን ማስተዋል ከሌለው ባዶ ይሆናል። ብዙ ገንዘብ ያለን ሰዎች አለን። በገንዘባችን ደስታ የምናጣው የገንዘብ አጠቃቀምን ጥበብ እግዚአብሔር ካልሰጠን ወረቀት ይሆናል፣ ባዶ ይሆናል። እርካታ እናጣለን፣ እፎይታ እናጣለን፣ መረጋጋት እናጣለን። ስለዚህ የእግዚአብሔር ልጆች ከአንተና ከሚነደው እሳት ሊያድነን ይችላል። ማን ነው የሚያድነው? እግዚአብሔር ያድናል። ከክፉ ሰው እጅ እግዚአብሔር ያድናል። ከአመፀኛ እጅ፣ ከትዕቢተኛ እጅ እግዚአብሔር ያድናል። ከእሳቱም እግዚአብሔር ያድናል። እንደ እሳት ከሚያጠፋን ከአመፁም፣ ከተንኮሉም፣ ከጥላቻውም፣ ከዘረኝነቱም እግዚአብሔር ያድናል። እኛ ምን ስንሆን? ልቡናችንን ለእሱ ስንሰጥ፣ ሕይወታችንን ለእሱ ስንሰጥ፣ ገንዘባችንን፣ እውቀታችንን ሁሉ የእግዚአብሔር ነው ብለን ሁለንተናችንን ባዶ አድርገን ወደ እሱ ስንቀርብ አምላካችን እግዚአብሔር ከጎናችን ይቆማል። እግዚአብሔር መልአኩን ይልክልናል። ዛሬ ያልተቸገረ የለም። ዛሬ ያልተጨነቀ የለም። ዛሬ ያልተረበሸ የለም። ዛሬ እንቅፋት ያልበዛበት የለም። ዛሬ ጸብ የማይጣላ ሰው የለም። ዛሬ ሁሉም ፍቅር አጥቷል። ሁሉም አብሮ መኖርን፣ መስማማትን፣ መቻቻልን ተስኖታል። ይህ እሳት ሆኖብናል። ይህ መከራ ሆኖብናል። መደጋገፍ ተስኖናል። በጭንቅ ውስጥ እየተመላለስን ነው። ከዚህ መሃል ማን ያውጣን? የእግዚአብሔር ልጆች፣ ማን ያውጣን?
እግዚአብሔር ያወጣል። የእግዚአብሔር መልእክተኛ ወደ ድንግል ማርያም የተላከው፣ ወደ ዘካርያስ የተላከው፣ ወደ ደጋጎቹ የተላከው የእግዚአብሔር መልአክ ቅዱስ ገብርኤል ታማኝ መልእክተኛ ነውና ከዚህ ውስጥ ያወጣናል። ስለዚህ እነዚህ ሦስቱ ሕፃናት በስደት ሀገር እየኖሩ ከሀገራቸው በምርኮ ተወስደው በዛ ሀገር በጾም፣ በጸሎት፣ በትሕርምት እግዚአብሔርን በመፍራት በማምለክ ጣዖት አምላኪ በበዛበት ሰማይና ምድርን የፈጠረ አምላክ እያለ በእጃቸው የተሰራውን ምስል አቁመው አምላክ እያሉ የሚንበረከኩት መሃል ላይ እግዚአብሔርን የሚያመልኩ ሰዎች ወጣቶች ነበሩ። እንደ ዛሬው ወጣት አይደለም። ዛሬ ወጣትነታችን አብዛኛ ወጣቶቹ በብዙ መንገድ ተጠልፈዋል። አይምሯቸውም፣ ኑሯቸውም፣ እድሜያቸውም፣ ዘመናቸውም፣ ጉዟቸውም ሁሉ የግራ እየሆነ እግዚአብሔርም እያየ እየታዘበ እነሱም የኋሊት እየሄዱ እግዚአብሔርም እንደ አባትነቱ በምሕረት ዓይኑ እያየ አንድ ቀን በትዕግስት ወደ እኔ ጠንካራ ሰለስቱ ደቂቅን አናንያ፣ አዛርያ፣ ሚሳኤልን መስለው እኔን ያመልካሉ እያለ የሚጣራቸው ድምፁን የሚያሰማላቸው ብዙዎች ወጣቶች አሉ። በሱስ የተጠመዱ፣ በጫት የተጠመዱ፣ በተለያየ መንገድ በዘረኝነት የተጠመዱ፣ በአመፅ አየር ላይ ወሬ በማውራት ስም በማጥፋት የተጠመዱ ብዙዎች አሉ። ሰለስቱ ደቂቅ ግን ወጣቶቹ እንዲህ አልነበሩም። የእግዚአብሔር ልጆች፣ እግዚአብሔር አምላካችን ዳንኤልንና እነዚህ ሦስቱን ሕፃናት ህልም ስለሚፈቱ፣ ራእይ ስለሚያዩ፣ ያዩትን ነገር ሁሉ ትክክል አድርጎ ደግሞ ስለሚያስረዱ በዛ ሀገር ላይ የተሰጣቸውን ጥበብ፣ እውቀት፣ ሀብት፣ የእግዚአብሔርን ጸጋ ተመልክቶ ናቡከደነጾር በሀገሩ ላይ ገዢዎች አድርጓቸው ነበረ። ከጊዜ በኋላ ደግሞ ጣዖት ሰራ። የሰራውን ጣዖት ደግሞ ሁሉም በአዋጅ ተሰብስቦ ያን ህዝቡ ሁሉ እንዲያመልክ አደረገ። ለዛ እንዲንበረከክ አደረገ። በዚህ መሃል ላይ እነዚህም ከነቢዩ ዳንኤል ጋር ተጠሩና መጡ። በዚህን ሰዓት መሃል ላይ ነገረ ሰሪዎች አሉ። እነሱ ስደተኛ ሆኖ በእነሱ ሀገር ላይ ገዢዎች ሆኖ አስተዳዳሪዎች ሆኖ መሪዎች ሆኖ መገኘታቸው እንደ እሳት የሚለበልባቸው በቅንዓት ያበዱ በክፋት የተዋጡ ነበሩ። እንዴት አድርገው ከንጉሱ ጋር መጣላት እንዳለባቸው በየዕለቱ የሚያሴሩ፣ ክፋት የሚሰሩ፣ የሚያድሙ ሰዎች ነበሩ። ዛሬም ብዙዎች በእንደዚህ ያለ መንፈስ የተጠመዱ አሉ። እነ የእግዚአብሔር አገልጋይ የሆነው ሐዋርያው ቅዱስ ዮሐንስ እስመ አኮ መንፈሰ ፍርሃት ዘወሀበነ ዘእንበለ ዳእሙ መንፈሰ ኃይል ወንጽሕ ወተፋቅሮ ወጥበብ። እግዚአብሔር የፍርሃትን መንፈስ አልሰጠንም፣ የጥበብና የፍቅር የንጽህና የብርታትን መንፈስ እንጂ ብሏል። እግዚአብሔር የሚያጸና፣ የሚያበረታ፣ በእምነት የሚያቆም መንፈስን ነው የሚሰጠው፣ ጸጋን ነው የሚሰጠው፣ ኃይልን ነው የሚሰጠው። እግዚአብሔር የሚሰጠን ጥበብ፣ እግዚአብሔር የሚሰጠን ፍቅር፣ እግዚአብሔር የሚሰጠን ንጽህና፣ እግዚአብሔር የሚሰጠን ብርታት የሚያስፈራ አይደለም። ደፋር የሚያደርግ ነው። በሰውም በእግዚአብሔር ፊት ታማኝ የሚያደርግ ነው። በንጽህና የሚያጸና ነው። በፍቅር የሚያኖር ነው። በጥበብ የሚያመላልስ ነው የእግዚአብሔር ልጆች። ስለዚህ እነዚህም የእግዚአብሔር ጥበብ ያደረባቸው፣ የእግዚአብሔር ሀብት በእነሱ ላይ ያደረባቸው፣ የዓለምን ከንቱነት የተረዱ፣ እውነተኛ ሆነው ለአምላካቸው መስክረው በዛ ሰዓት በመከራ ሕይወታቸው እንዲያልፍ በእምነት የቆሙ ወጣቶች ነበሩ። ስለዚህ ንጉሡ ለምንድን ነው እኔ ላቆምኩት ምስል የማትንበረከኩት? መኑ ውእቱ እግዚአብሔር ዘያድኅነክሙ እምእዴየ፣ ከኔ እጅ የሚያድናችሁ አምላክ ማን ነው አለ። ተመልከቱ።
እግዚአብሔር ከፍ አድርጎ ሲሾመው፣ እግዚአብሔር ከፍ አድርጎ ሀገር መሪ፣ ሕዝብ መሪ ሲያደርገው እግዚአብሔር የለም አለ፣ አምላክ የለም አለ። ሰው ከንቱ ነው። ከፍ ባለ ቁጥር እግዚአብሔርን ይረሳል። ሀብት ባገኘ ቁጥር እግዚአብሔርን ይረሳል። ሁሉ ነገር ሲሟላለት እግዚአብሔርን ይተዋል። ዛሬም በተለያየ መንገድ ትናንትና ቅዱስ ገብርኤልን ደጅ ሲጠኑ የነበሩ፣ ትናንትና እግዚአብሔርን ሲማጸኑ የነበሩ፣ ቤቴ ባዶ ነው፣ ታምሜያለሁ፣ ከሁሉ ነገር እኔ ተራቁቻለሁ፣ ስራ የለኝም፣ ትዳሬ ሁሉ ተበጥብጧል እያሉ ሲሳሉ ሲማጸኑ የነበሩት ዛሬ ላይ ያ መልስ ተሰጥቷቸው እግዚአብሔርን የረሱ እኮ ብዙዎች አሉ። ትናንትና ኪሳቸው ባዶ ሆኖ፣ እጃቸው ባዶ ሆኖ፣ ዛሬ ላይ ግን እግዚአብሔር ሀብት ሲሰጣቸው ከእግዚአብሔር ፊት ዞር ያሉ ብዙዎች አሉ እኮ። ሰው ወረተኛ ነው። ሰው ይለዋወጣል፣ ይቀየራል። በስጋዊ በምድራዊ ምቾት ሁሉ ነገር ሲሟላለት የሰጠውን አምላኩን ይረሳል፣ የፈወሰውን አምላኩን ይረሳል። ስለዚህ የእግዚአብሔር ልጆች ግን ትናንትናም ዛሬም ነገም ከእግዚአብሔር ጋር የጸና ፍቅር፣ እምነት ሊኖረን ያስፈልጋል። በጊዜውም ያለ ጊዜውም፣ ሲመችም ሳይመችም፣ ሁሉ ነገር ሲሟላም፣ ጉድለቱ ሲበዛም፣ ፈተና ሲበዛም፣ ነገሮች ሁሉ ሲመቻቹም፣ በማንኛውም ጊዜ ከማን ጋር መሆን ያስፈልጋል? ከእግዚአብሔር ጋር መኖር ያስፈልጋል። እና ከእጄ የሚያድናችሁ አምላክ ማን ነው አለ። እኔ ወደ እሳት እወረውራችኋለሁ፣ እጃችሁን እግራችሁን አስራችኋለሁ፣ ወደ መከራ ወደ ሰይፉ ወስዳችኋለሁ። ወደዛ ከመሄዳችሁ በፊት እኔ ላቆምኩት ምስል መንበርከክ፣ መገዛት፣ መታመን አለባችሁ ብሎ አዘዘ። በዚህን ሰዓት እኛ የምናመልከው አምላክ በሰማይ አለ። አሁን ከሚነደው እሳትና ካንተ እጅም ሊያድነን ይችላል። ይህን ቃል እስቲ በሉ። ከሚነደው እሳትና ካንተም እጅ ሊያድነን ይችላል። ስለዚህ እምነት ማለት ይህ ነው ምእመናን። ከፊት ሰይፍ እየተሳለ፣ እሳት እየነደደ፣ 49 ክንድ በርቀት እየተጋረፈ፣ ነበልባሉ ከርቀት ወላፈኑ እያቃጠለ እያዩ በዚህ ሰዓት እነዚህ ሶስት ወጣቶች ምን አሉ? ካንተም እጅ ከዚህም እሳት ሊያድነን ይችላል። እኛ የምናመልከው አምላክ አለን። አንተ ለሰራኸው ሰው ሰራሽ በሆነው ነገር አንታመንም፣ አንንበረከክም፣ አንገዛም። ብንሞትም ብንኖርም በፈጠረን አምላክ አምነን ሕይወታችን አልፋል። ሊያድነን ይችላል። ባድነንም እንኳን ለአንተ ለጣዖቱ አንንበረከክም አሉ እነዚህ ሶስት ወጣቶች። ደስ አይልም ምእመናን? አጠር ላድርግላችሁና ከዚህ በኋላ ወደ እሳቱ ተጣሉ። በእሳቱ ውስጥ የዘመሩት ዝማሬ እያንዳንዱን ስነ ፍጥረት እያነሱ ይባርክዎ ለእግዚአብሔር ኩሉ ግብረ ጊዜ ለእግዚአብሔር። እግዚአብሔር የፈጠረው ፍጥረት ሁሉ ማንን ያመሰግናል? አምላኩን ያመሰግናል። ግዑዙም ሕይወት ያለውም የሚንቀሳቀሰውም የማይንቀሳቀሰውም የሚታየውም የማይታየውም ሁሉም ነገር ባለበት በተፈጥሮ ጸንቶ በዛ ሁኔታ ውስጥ እንዲኖር ያደረገው አምላኩ እግዚአብሔርን ምን ያደርጋል? ያመሰግናል። ያን እየዘረዘሩ እግዚአብሔርን አመሰገኑ። አኮኑ ሰለስተ እደወ ወረውነ ውስተ እቶነ እሳት እሱራነ፣ ሶስት ሰዎችን ወደ እሳቱ ጥለን ወርውረን አልነበርም ወይ? አስረናቸው እጅና እግራቸውን እሳት ውስጥ ጥለን ነበረ። አንሰ ርኢኩ ዝየ፣ እነሆ አያለው፣ አርባዕተ እደወ ፍቱሐነ እምእቶነ እሳት፣ አራት ሰዎች ታስረው በእሳቱ ውስጥ ሲመላለሱ እያየው ነው።
አልቦ ዘለከፎሙ፣ ምንም ነገር የነካቸው ነገር የለም። እሳቱም አላቃጠላቸውም፣ ሰውነታቸውም አልቆሰለም፣ ምንም አልሆኑም። እንዳሁኑ ውብ ሆነዋል፣ ደምቀዋል፣ አሸብርቀዋል፣ አብበዋል፣ ደምግባታቸው ልዩ ነው እያለ ወደ እሳቱ ያስጣላቸው ንጉሥ ናቡከደነጾር እዛ ውስጥ በአድናቆት ተነስቶ ከመቀመጫው አራት ሆኖ በዛ ውስጥ ሲያያቸው አደነቀ ይላል። የእግዚአብሔር ልጆች፣ ከዛም በኋላ ወገጹ ለራብዕ ወልደ እግዚአብሔር ይመስል፣ አራተኛው መልኩ የእግዚአብሔር ልጅን ይመስላል ብሎ ተናገረ። አይደንቅም ምእመናን? ሶስት ነበሩ ታስረው እጅና እግራቸው ወደ እሳቱ የተጣለው። አሁን ግን በእሳቱ ውስጥ፣ በእሳቱ ምድጃ ውስጥ አራት ሆኖ ያ ንጉሥ አየ። አራተኛው መልኩ የእግዚአብሔር ልጅን ይመስላል አለ። ይህ የእግዚአብሔር ልጅ የሚመስለው ማን ነው ምእመናን? መልአኩ ቅዱስ ገብርኤል ነው። ደስ ይበላችሁ። አራተኛ የእግዚአብሔር ልጅን ይመስላል ያለው መልአኩ ቅዱስ ገብርኤል ሶስት ሆኖ ታስረው እጅና እግራቸው ወደ እሳት ከጣሉት ጋራ በእሳት ውስጥ አራተኛ ሆኖ ታየ። ያ የሚያቃጥለው፣ ነፍስና ስጋን የሚለየው፣ ሰውነትን አመድ የሚያደርገው፣ ከሰል የሚያደርገው የእሳቱ ምድጃ ያ ነበልባሉ ሌሎቹ ለመጣል እነዛን የሄዱትን በርቀት እየገረፈ ሲገላቸው፣ እነዚህ ሶስቱ ሕፃናት ግን ወደ እሳቱ እየዘመሩ ገቡ፣ እያመሰገኑ ገቡ፣ እልል እያሉ ገቡ። ምእመናን፣ በእግዚአብሔር መታመን ማለት ይህ ነው። የእግዚአብሔር መልአክ የተዘጋ በርን ይከፍታል፣ በጨለማ ውስጥ ያበራል፣ ጉድጓዳውን ሁሉ እየሞላ በዛ ላይ በመልካም መንገድ ላይ እንዲራመዱ ያደርጋል። ጨለማውን ያስወግዳል። እጅና እግር የታሰረውን ያለማንም እንዲሁ ተፈታ ሲል ይፈታል። ስለዚህ ብዙዎቻችን እጅና እግሮቻችን ታስረዋል፣ በኃጢአት ታስረዋል፣ በክፋት ታስረዋል። አይምሯችንም ሕሊናችንም ሁለንተናችን አካላችን ሁሉ በተለያየ በቅንዓት፣ በምቀኝነት፣ በተንኮል፣ በዘረኝነት ታስረዋል። ከዚህ ማን ይፍታን? እግዚአብሔር ይፍታን። የእግዚአብሔር መልአክ ቅዱስ ገብርኤል ይፍታን። ቅዱስ ገብርኤል ወደ እሳቱ አራተኛ ሆኖ ከነሱ ጋራ በእሳት ውስጥ ተመላለሰ። እሳት አቃጣይ የነበረው፣ የሚያነድ የነበረው በዚህ ሰዓት ውሃ ሆነ፣ ንጹሕ አየር ሆነ፣ ቀዝቃዛ አየር ሆነ። ምእመናን፣ ስለዚህ መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ እሳቱን ያበረደበት፣ ከሕፃናቱ ጋር አብሮ የዘመረበት፣ እግዚአብሔር አዳኝነቱ የተረጋገጠበት፣ እነዚህም ሦስቱ ወጣቶች ለእውነት መስክረው የእግዚአብሔርን አባትነት፣ አምላክነት፣ ኃያልነት ለዓለም ሁሉ ያረጋገጡበት፣ የመሰከሩበት ዕለት ነው እና ዛሬም እሳት የሚያነዱ ብዙዎች አሉ። ሰውን ለማቃጠል፣ እርስ በርስ ለማባላት፣ ለማጋደል፣ ለማለያየት የዘረኝነት እሳትን የሚያወሩ አሉ። የውሸት መልእክተኛ የሆኑ አሉ። እርስ በርሳችን የሚያለያዩን አሉ። ማን አንድ ያድርገን? የእግዚአብሔር መልአክ ቅዱስ ገብርኤል አንድ ያደርገናል። ስለኛ አንድነት ይጸልያል። ስለኛ አንድነት ይማልዳል፣ ያግዘናል፣ ይረዳናል። ምእመናን፣ ስለዚህ አምላካችን እግዚአብሔር ሁላችንም በምሕረቱ እንዲጎበኘን ከሚነደው እሳት ከአንተም እጅ የምናመልከው የምንገዛለት አምላካችን እግዚአብሔር ስላለ ሊያድነን ይችላል ብሎ እነዚህ ሦስቱ ወጣቶች በአምላካቸው ላይ ስለታመኑ፣ በታመኑት መሰረት እንደተመኩበት፣ ተስፋ እንዳደረጉት፣ ከሱ ጋራ በፍቅር እንደተሳሰሩ ሁሉ እግዚአብሔር አምላካችንም አላሳፈራቸውም። መልአኩ ቅዱስ ገብርኤልን ልኮ ከእሳቱ አዳናቸው። በሕይወት እየዘመሩ ከእሳቱ ውስጥ እንዲወጡ ቅዱስ ገብርኤል ረዳቸው፣ ደገፋቸው፣ አበረታቸው፣ ኃይልን ሰጣቸው። ለሁላችሁም መልአኩ ቅዱስ ገብርኤል ለሁላችሁም መልአኩ ቅዱስ ገብርኤል ብርታቱን ጉልበቱን ያድላችሁ። ቅዱስ ገብርኤል ከፈጣሪ እየተላከ እኛን የሚያገለግል፣ የሚያግዘን፣ የሚረዳን፣ ጸሎታችንን ልመናችንን ሁሉ እየሰማ ችግራችን ሁሉ የሚያወግድልን፣ ስንታመም እየመጣ እየዳሰሰን የሚፈውሰን፣ ስንረበሽ ግራ ስንጋባ የሚያጽናናን፣ የሚያበረታን፣ የሚያረጋጋን የደስታ መልአክ ነውና ሰው አምላክ ሆነ አምላክ ሰው ሆነ የሚል የዓለምን ድህነት ለመጀመሪያ ጊዜ ለድንግል ማርያም የሰበከ፣ ያስተማረ፣ የእውነት ዜና የሚናገር መልአክ ነውና ለእያንዳንዳችን ሁላችንም ወደዚህ ቦታ የመጣ ነው የተለያየ ችግር ስላለብን ነውና እዚህ ታላቅ ገዳም ላይ መጥተን ከተማጸን፣ ከጠየቅን፣ ልመናችንን ካቀረብን፣ ስዕለታችንን ሁሉ የሚሰማን፣ ጸሎታችንን ሁሉ የሚያደምጠን፣ ወደ እግዚአብሔር የሚያደርስልን፣ ከእግዚአብሔር ምሕረትን የሚያመጣልን፣ የቤታችንን፣ የስራችንን፣ የሕይወታችንን፣ የኑሯችንን፣ የጉዟችንን ነገር ሁሉ የሚያቃናልን፣ እየቀደመ ነገሮቻችንን ሁሉ የተቃና የሚያደርግልን ከእግዚአብሔር የተሰጠን ልዩ መልአክ ነውና ይህ መልአክ ሁላችሁም ይጠብቃችሁ። እግዚአብሔር በምሕረቱ ይጎብኛችሁ። ሀብቱን፣ ቅድስናውን፣ ረድኤቱን፣ ክብሩን አምላካችን እግዚአብሔር ለሁላችሁ ይስጣችሁ። የመልአኩ የቅዱስ ገብርኤል ጸሎትና ምልጃ፣ ጥበቃ፣ ተራዳኢነት፣ የእናታችን ድንግል ማርያም ምልጃ ቃል ኪዳን ሁላችሁንም ይደግፋችሁ። እግዚአብሔር ይስጥልን። አመሰግናለሁ።